ሁል ጊዜ ለባለቤቴ እነግራታለሁ፣ ህልም እፈታለሁ፣ ደስ ይለኛል ህልም መፍታት። ታውቃለህ ኬክ ምን እንደሆነ? የሚጣፍጥ ነገር የእግዚአብሔር ፍቅር ማለት ነው ለእኔ የሚገባኝ። ምግብ ደግሞ መብላት ማለት የእግዚአብሔርን ቃል መካፈል ማለት ነው። አይመስልህም? እስቲ አስብበት። እንደዛ ነው የምረዳው። እና dessert first የሚመጣው በእግዚአብሔር ምንድነው በእግዚአብሔር ገበታ ፊት ለዛ ነው። ምክንያቱም ጣፋጭ የሆነው ነገር ልክ sugar rush እንደሚሰጥህና አቅምህን እንደምታገኝ ሁሉ የእግዚአብሔር ፍቅር የኮበለለውን ልብ ይመልሳል። አይገርምህም? የእግዚአብሔር ፍቅር ልብን ይከፍታል። ልክ እግዚአብሔር የሊዲያን ልብ ከፈተ ይላል ለቃሉ። አየህ፣ በፍቅር ሰው ሲመለስ ልቡ ይከፈታል። ልክ ሰማርያ ሄዳ ስትመሰክር አይ በቃ ከዚህ በኋላ አንቺ አትንገሪ፣ እኛ ራሳችን በእውነት ኢየሱስ መሲህ እንደሆነ አይተናል እንዳሏት ማለት ነው። ፍቅር ነው ያንን ነገር የከፈተው።
በቃ በጣም ማለት so powerful ሻይ ያለች ነገር ልቤን ድምጿ ልቤን አልለቀቀውም እና I just wanna hear from her, like, yeah, እኔ ንግስት ማማ።
አቤት።
እንዴት እንደምወድሽ ታውቂያለሽ? እ? እሺ ንገሪኝ፣ ወንጌል እንዴት እንዳገለገላችሁ የተደሰትሽውን ደስታ share us እስቲ ለእኔ ባለፈው ያልሽኝ።
ሌላ አገር ከካምፓላ ወተን ከአሜሪካ አጎታችን ጋር ውጪ ወተን ሰበክን፣ ሙስሊሞችን በጌታ አስመጣን እና baptize ም አድርገናል።
ስንት ሰው ወደ ጌታ መጣ? ስንት ሙስሊሞች?
30።
ያገኘነው ሾፌር ሙስሊም ነው።
እሺ።
እዚሁ ካምፓላ ነው እኮ ነው የምላችሁ። ከዛ ስለ ጌታ በጌታ ነው ወይ ምናምን፣ አይ እኔ ሙስሊም ነኝ። ከዛ መንገድ ከፈተልን። ከዛ እኛም እኮ እኔም ባለቤቴ ሙስሊም ነበር ነው ብዬ እኔ ምስክርነት ትንሽ ሰጠሁት።
ከቦርሳሽ መነጠቅ በኋላ ማለት ነው።
ዞር ብሎ አየኝና እንዴት አለ። ከዛ በኋላ እንትና ማን ነው ጀሰን ነገረው እና እኔም ነገርኩትኝ። እንዴ ህይወትን የሚሰጥ እግዚአብሔር አይደለም ወይ አልኩትኝ። ያው የሚገድልም የሚያድንም ህይወትን የሚሰጥ ግን በእናንተው ቁርአን ላይ ራሱ እግዚአብሔር ጌታ ኢየሱስ ክርስቶስ የሞተን ወፍ እስትንፋስ እፍ ብሎ ህይወት ሰጥቷል ነው የሚለው። እንደው በትንሹ በትንሹ እናንተ ላይ አስቀምጧል ይሄንን ነገር እና ብዙ ነገር አልኩትኝ ማለት ነው። ከዛ እሱም አለው እኔም አለው ብዙ ተከራከረ። መጨረሻ ላይ እንጸልይልህ ወይ ስለው እጁን አነሳ።
ጌታ አለ። ጌታ በዙፋኑ አለ። ጌታ ይመስገን። ሰላምዬ ለመጀመሪያ ጊዜ በጣም እኮ እሺ፣ ብሩክዬ good to see you ሰላሜ፣ ብሩክ ነሽ አንቺ፣ ዘመንሽ የተባረከ ይሁን።
አሜን። ስትልክብኝ ነው እንጂ እምቢ ላለ ማለት ቪዲዮን የከፈትኩት ዴንቨር መጥቼ ፊቴን አይቶት ያውቀዋል አያውቀውም ልል ነበረ። በቃ።
ሰላምዬ ብሩክ ነሽ አንቺ።
አሜን ፓስተርዬ። ሰላም ሁላችሁም። እንግዲህ ዛሬ ነው ትንሽ ማውራት እንትን ልል እችላለሁ፣ ግን ከላይም ከታችም ያላችሁ ቅዱሳን ሰላም ለእናንተ ይሁን። አልዬ በጣም ነው የምወድ እውነት።
የኔ እናት ብሩክ ሁኚልኝ።
በእርግጥ ወንድሜ ነው። ከ2 ሳምንት አንድ 2 ሳምንት ይሆናል እንትኑ ሰፈሩ ኔትወርክ ስለሌለው መግባት ጀመረ። እየሰራለት 2 ሳምንት ነው። ዛሬም ራሱም የለም። ግን እኔ ሳልናገር በፍጹም ማለፍ የለብኝም ብዬ ነው። ያው የ family ነው የሆነው እና ባለፈው ሲጸለይ ስለ ማህሌት እንትን ያለች ቀን የጸለይክ ጊዜ ወደኋላ የተያዘብንን በረከት ያሳየናል ምናምን የተባለ ጊዜ የእሱ ጊዜ በጣም ነበር የምጸልየው። በ family ያው ይገባናል የሆነ ቦታ ላይ እንደተያዘ ነገራችን እንሰራለን፣ በቃ ሁሉም ይጥራል ምናምን፣ ግን ምንም የለም። በተለይ እሱ ደግሞ ይህን ያየ ወንድሜ ደግሞ የኔ ታናሽ ነው። ክርስቲያን ሳይሆን ነው ያገባው። እርጉዝ ናበት ልጅቷ ትንሽ ነች ምናምን እና በጣም ነው የሚጥረው። መኪና ገዛንለት፣ አራት ጎማ በአንድ ቀን እንዲዘጭ ይላል ከነግሩ። በቃ አንድ ሁለት ቀን ከሰራ በሶስተኛው ቀን መኪናው ከተገዛበት የተሰራበት ይበልጣል። እና እንደውም እኔ ሽጠው ምናምን እያልኩት ነበር። ከዛ ደግሞ እንደገና መኪና ውስጥ ልክ ሲገባ ያመዋል። ስንት ቦታ ተመረመረ፣ ምንም አይነት መድኃኒትም እንትን ነው እንትን ምንም የሚሻለው ነገር አለ። አንደኛ ጌታ በእሱ ላይ እንትን ያለው ነገር አለ። እኔ እንደውም ትተህ እኔ ሁሉ ነገር ልቻል አገልግል እለዋለሁ። በቃ ከጌታ ጋር እሱ ነው በቃ ያንተ እንትን ሰርተህ የትም አትደርስም እለዋለሁ። እና ደግሞ በጣም የዋህና በጣም ከጌታ ጋር የጣበቀ ጸሎተኛ ነው። ወንድሜ ስለሆነ አይደለም። ያው እኔ እንደ ልጆቼ ነው የማያቸው ወንድሞቼ እኔ ስላሳደግኳቸው። እና ባለፈው ምን ሆነ፣ እዚህ እኔ በጣም የተጸለየ እሱን ነበር ይዤ የጸለይኩት። በቃ የእሱ በሽታው ሁሉም ከባድ ሆነ እና ሶስት ልጆች አሉት። በጣም የሚገራርሙ ትንሾች ናቸው፣ ግን በጣም የሚገርሙ ልጆች አሉት። እየጸለይኩኝ ትናንት ከትናንት ወዲያ ሲነግረኝ ስደውልለት አያነሳም። ኧረ እባክህ እባክህ ስለው ኧረ እንደውም ቆይ በሰፊው ብዬ ነው ልነግርሽ ነው ምናምን ይለኛል። ከዛ ሲደውልልኝ የዛኔ የተጸለየለት ገብቶ ሆዱ ሁሉ መነፋት ጀምሮ ነበር መኪና ውስጥ ሲገባ። ከዛ ቤት ውስጥ ሲገባ በቃ አመመው፣ ይቆጠዋል፣ ምን ይለዋል፣ ያቅለሸልሻል። እኩል ከሚስቱ ጋር ጀመረው። በቃ እሷም ወደ ታወከ ምናለ ምናለ እዚህም ገብተው ነበር በአጋጣሚ ጸልየው ተኙ። ከዛ በህልሙ ድሮ የነበርንበት ፒያሳ ሰፈር መጥቶ እኔ ምግብ ምናምን አዘጋጅተሽ የምትጠብቂ ይመስለኛል አለ። ግን መሀል መንገድ ላይ ጎረቤቶች ካልበላ ብለው በግድ ያበሉኛል አለ ምግብ። ኧረ ሰላም እየጠበቀች ነው ምግብ ሰርታ ምናምን ስላቸው ካልበላ ከዛ እሱን በልቼ ስመጣ ማስታወክ ማስታወክ። ከዛ አንቺ እየተቀበልሽ እየደፋሽ እየጠረግሽ ለምን በላ ትኛልሻል። እንደዛ ሆኖ ሲነቃ እያስታወከ ነቃ። ልክ ከእንትኑ ከእንቅልፉ ሲነቃ እያስታወከ ነቃ እና ለረጅም ሰዓት አስታወከ፣ ለረጅም ሰዓት ጸለየ።
በህልሙ እያስታወከ በተግባርም ማለት physical
እያየ ሲነቃ ማስታወክ ጀመረ።
Wow!
ከዛ በቃ ለረጅም ሰዓት ነው አስታወከው አስታወከ። እሷን በዛ ሰዓት አላስታወካትም፣ ግን ባለቤቱ ነች። ውስጧ በቃ በጣም ይረበሻል። ልክ እሷ አስታውኮ ምናምን ጸልዮ ሲጨርሱ የእሷም ቆመ። ከዛ ቀን በኋላ ፓስተርዬ አሞት አያውቅም። ራይድ ገና እንትን 10 ሰዓት በእነሱ ምናምን ሳይሆን 4,000 ብር ምናምን ሰርቶ
Wow!
በቃ እኔ ሁሌ የሆነ ሰዓት በቃ እኔ በእግዚአብሔር ተስፋ ስለማልቆርጥ አንድ ቀን እንትን እንደሚለው አውቃለሁ። አልሰለችም ሁሉ በቃ ተሳቆ እንዲሆነብኝ እንደሆነ እኔ ምንም አስል ምክንያቱም ነገን ነው የማየው። ያውን ብር ማውጣቴን አላይም፣ ነገ ምን እንደሚሆን አውቃለሁ። እና እንደዛ ሲለኝ ወይኔ በስመ አብ እንኳን ዛሬ ቲክቶክ አልኖረን ያልኩት ቅዳሜ ዕለት ነበር። ከዛ ደግሞ የዛኔ የበረከቱ የተጸለየ ቀን ጸልዮ ጸልዮ ሲተኛ ምን እንዳየ ታውቃለህ? በእኛ family ሰውየውን ራሱ ቁጭ አድርጎ ሟርት በቃ አይለፍላቸው ምናምን የሚል ያፍ ንግርት የለም እንደሱ የሚል ሰው አልነግርሽም ሰውን አለኝ። ምንም አያደርግም፣ ግን በዛው family ያችን ውስጥ ነው አየው ቆሞ በስርዓት እንደዛ የሚለን አለ everyday። በሚስቱ family ደግሞ ጫት ይዘው እንደዚህ ሀጂዎቹ ጠምጥመው የሚያደርጉ ምናምን ስሟን የማያውቃት family በስሟ በቤት ስሟ የሚያውቃት የዋና ስሟ የማያውቃትን ልጅ በስሟ ጠርቶ እንዲህ ነው እንደምትባል ስላት ሚስቱን አዎ እንዴት አወቅክ አለችው። በእነሱ ደግሞ በዛ በኩል የሚደረግባቸውን አሳይቶ ጌታ ግን ከዛሬ ጀምሮ ምንጩ ደርቋል አለው።
ከዛ የሚመጣ ሁሉ ደርቋል አለው። የሚያዝባችሁ በረከት ደርቋል አለው። በሁለታችንም family ያሳይቶ።
ኢየሱስ ጌታ ነው።
አሜን። በቃ ፓስተር የኔ በኢየሱስ ስም እንዴት እንዴት ራሱ እንደው ስልኩን ሁሉ ነው ወዲያ ያዘጋሁት። ግን ራሴን የታዘብኩት ሁሌ በዚህ ጸልያለሁ፣ በተለይ ወንድሞቼ እንዲፈታ እና በቃ አመሰገንኩት አመሰገንኩትና በማግስቱ ረሳሁት። ወይኔ በየቀኑ የምጸልየውን ጉዳይ ለማመስገን ሲሆን በቃ ይህች ናት ምስጋና አልኩ።
I know.
በቃ ሲሆንልን እንድችቻ ጌታው ይቅር በለኛል እግዚአብሔር። እና ፓስተርዬ ብዙ ነው ያው ሁሌ በየቀኑ የምንታጠበውን እኔ እየታጠብኩ ነው ነው የምልህ። በየቀኑ wow ልና ወይኔ ጌታ ሆይ እላለሁ። ሁሌ wow ብለን ነው ከዚህ ቤት የምንወጣው። እና ፓስተር አንተ ላይ ያለውን ነገር ብያለሁ ካሁን በፊትም ከልጆች እናንተን እዛና እዚህ አድርጎ እግዚአብሔር በቤቱ ያሉትን ልጆች በተለይ ለክርስቲያን እንድትሰበስብለት እዚህ ነው ያስቀመጠ እና ግርም ነው የሚለኝ እውነት አሁን family ቢኖር እንዲሆን ነበረ ወይ እላለሁ። ግን ለምክንያት ነው። እነሱ ጌታ አላቸው። ጌታ እንዳላቸው ደግሞ የምታውቅ ዛሬ ራሱ ቴሌግራም ጸሎት ገብቼ ነበረ ጠዋት እና በአጋጣሚ ዴቅ ነበረች እና ጠፋሽ ምናምን ሲሏት አዎ ገጠር ለ3 ቀን ሄጄ ነበር ብላ የጎዳና ወንጌል ስርጭት ሲሰሩ ስንት ሰው እንደዳነ ስታወራ እንዴ እዛም እዚህም አድርገን እግዚአብሔር family ውን እየተጠቀምበት ያለው ያልኩ ነበር። እውነት ደስ ሲል የነበረው እሷ
ማለት እንማማራለን ማለት ነው።
ድረስ 3 ሰዓት ነድቶ ሄዶ። ስለዚህ እግዚአብሔር ከአንተ ጋር ነው። ይህን ነው የማውቀው። ፊቱ ከአንተ ጋር ነው፣ ከአንተና ከ family ጋር ነው። ደግሞ በቃ ሲል መጥተው አንድ ላይ ሰርግ ደግሰን በእውነት የምናይ ያድርገን ጌታ እግዚአብሔር። እና ህልም ደግሞ አይቻለሁ። 2 ቀን አንድ ቀን የኬክ ድግስ አድርገን ፓስተር እዚሁ የሚታየው ሰው ሁሉ ያለ ይመስለኛል። አንተ ቁጭ ላይ እያካፈልክ ስንበላ በቃ እንትናችን ሁሉ ተወጥሮ ስንበላ፣ በሁለተኛው ደግሞ ድግስ በደንብ የእንጀራ የወጥ ድግስ በደንብ ከዛ እዚህ የማያቸው ብዙ በደንብ የማውቃቸው ማለት ነው። በደንብ ማለት ኮኪ ገኒ ምናምን ሳልል እንዲህ የምታውቀው ሰው የለም። የዚህ ቤት family ነው። እኛንን የምንሰራው የምናድለው ቁጭ ብለህ ስጡ ነው የምትለው። ሰፊ ድግስ ስንበላ ነው ያየሁት። በቀደም ደውዬልህ ነበር ልነግርህ እና ፓስተር ደስ ብሎኛል። ዴንቨር እመጣለሁ። ኤፍታውን እንመለሳለን። በጣም excited ነኝ። እግዚአብሔርን ተባረክ። ወዳለሁ። ሁላችሁንም ወዳችኋለሁ። ተባረክ።
Guys፣ ሰላም ማለት የሴሎ ውሃ ናት። ከጀመርኩ ጀምሮ tap tap ታደርጋለች፣ share ታደርጋለች፣ አታወራም። በቃ በጣም ነው ወንድሟን እግዚአብሔር ከጉድ ነው ያወጣው። በእውነት ስለ ታማኝነት ምንም አታወራም። በቃ ለዛሬው ለመጀመሪያ ጊዜ እንግዲህ ከአመት ምናምን በኋላ ስትመሰከር ማለት ነው። ሰላምዬ ተባረኪ። I'm proud of you። የእውነት ስልክ እንኳን ደውላ ስጠፋ ማለት ፓስተርዬ እኔ መኖርን ብቻ check ለማድረግ ነው። ቻው። በእውነት በእውነት ተባረኪ። እውነት ለምለሚ፣ እግዚአብሔር ዘመንሽን ይባርክ። ፓስተርዬ እስሂድና ውጣ ምግብ ብላ ብላ በቃ ሳንቲም ትልክልኛለች። በእውነት እግዚአብሔር ዘመንሽን ይባርክ። ምን ነው ማላወራ መስሎሽ ነው? እቁብ እቁብ ሰብስባ መላክ ነው የቀራት። በቃ ለምለሚ ሰላም።
ፓስተርዬ ብችል ጌታ ምስክሬ ነው፣ ብችል ወጪን ሁሉ እየቻልኩ ብታገለግል እድሜ ልኬን ጌታን ነው የምልህ። ጌታን ሁሌ ነው በቃ ልቤ ቆይ ዛሬ ልላክ ምናምን እና የሆነ ነገር ይገባብኛል፣ እናደዳለሁ። የምሬን ነው የምልህ። በዚህ እንትን ይሄ ሁሉ ሰው ድኖ ይሄ በቃ ቤተክርስቲያን ማናየውን ነገር እያየ ክርስቲያን ይኸው እኛ ራሱ እኮ ክርስቲያን ሆነን ነው እንዲህ በቃ ነገር ሁሉ የተጠመጠመብን የኋላ አለቅ ለአንተ እንደዚህ አይናችን እንዲበራ በቃል እንድንታጠብ እንድንጸልይ። እኔ ከአንተ በኋላ ነው Bible በስርዓት ማንበብ የጀመርኩት። ለእኔ ብቻ አይደለም። እዚህ ማንም ሰው ሲመሰክር ሁሌ ነው የማለቅሰው። ሲመሰክር ሲፈወስ ምን በተለይ ክርስቲያኑ ይገርመኛል። ለካ በቃ ዝም ብለን ነን ክርስቲያን ዝም ብለን ነው የምንመላለሰው እና አንተን አለመባረክ አላቅም። እንደውም በቻልኩኝ እግዚአብሔር ፓስተር የሚወራም አይደለም ግን በቻልኩና አረ ነው ምን ማድረግ እንዳለብኝ አዎ ራሱ ብዙ እንዳለብኝ አንተ።
በእውነት እኔ ከምን ልበል ሰላምዬ፣ በእውነት ለምለሚልኝ። አሁን የምታወጭበት ጊዜ አይደለም፣ እግዚአብሔር የምታስገቢበት ጊዜ እንደሆነ በወንድምሽ አሳይቶሻል። በእውነት ምሰበስቢበት አታፍሪም፣ አታፍሪም። እግዚአብሔር ይክስሻል። በሕያዋ በማገለግለው ጌታ ስም እባርክሻለሁ። በኢየሱስ ስም አትባክኝም። ለነገሩ አሁን እንጸልያለን። ክብር ለኢየሱስ ይሁን። Are you ready, guys, for the word of God? Amen, amen, amen። ኢትዬ በጣም አንድ መዝሙር እስቲ በጌታ አንድ፣ ከዛ ወደ ቃል እንሂድ።
እኔ እግዚአብሔር ረድቶኛል ታውቃለህ። ሁሌ መዝሙር አለ በውስጤ ለእግዚአብሔር የምዘምረው። ህልም እና ይህንን መዝሙር እንድዘምር እስቲ። እና በ dessert ትጀምሩና በእንጀራ ትጨርሳላችሁ። ዓለምን ወደሃል አንተ ራስን እስከ መስጠት፣ በሞት አካፍለህናል የማይጠፋውን ሕይወት። አላስፈለገም አንደበት ለእኛ መናገር፣ የፍቅርህን ኃያልነት አይተናል ከግብር። Back to you, አሊ።
በጣም ነው የምወድህ በእውነት፣ you are a gift. ኢትዬ እንወድሃለን። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ጌታ ክብሩን ይውሰድ። አሜን። ጌታን እንወደዋለን። እንግዲህ ውድ ባለቤቴ እዚህ ነው ያለችው። ከእንትን መታለች ከድል። ክብር ሁሉ ለኢየሱስ ይሁን። ያቃጠልሽ ነገር እንዳለ ሆኖ ግን መመስከር ያቃጠልሽኝ እንዳለ ሆኖ ጌታን ያስደሰትሽውን ነገር እስቲ ንገሪኝ። የተፈጠረውን። ሻሎም አለች፣ ጥሪልኝ። ሻልዬን ጥሪልኝ። ሻዬን ጥሪልኝ። ሻዬን ጥሪልኝ። My queen, here we go, here we go. Hey, ምንድነው ማይክ ታይሰን ሆነሽ ቁጭ አልሽው? ዳረ ልበሽ ወደዛ ወተግ የሆነ ነገር ትደርብ እንጂ።
አይሰማም እኮ ፓስተር ድምጻቸው።
ትሸፍን ልብሷና። What the heck, bro?
እሺ፣ ልተኛ ስለነበረ እኮ ነው። ለብሰሽ ነው የመጣ።
ቲክቶክ ውስጥ ነው የምተኛው?
ድምፅን ስትሰማ ነው የመጣችው። እንዴት ናቸው? ሰላም ነው? ሻሎም ብያለሁ። ጌታ ኢየሱስ ይክበር። እንግዲህ ጌታ መልካም ነገር አድርጓል። በጣም መልካም ነው።
ቆይ ሻሎም ቆይ አይ ሊስ ያወራ ነው የሚታመነው። ቆይ እሷ ጋር
አይደለ?
በጣም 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 ልቤን የነካውን ነገር ስላለች that's what I'm talking about. That's what ለዚህ እኮ ነው የወለድኩሽ እማዬ። Praise God, praise God። ክብር ለኢየሱስ። ሻዬ አንድ ያልሽኝ ነገር በህይወትሽ ተደስተሽ አታውቂም። እንደዛ you said አይደል? ነገርሽኝ፣ ንገሪን እሱን።
Yeah, የዛ ቀን በጣም ነበር ደስ ያለኝ። That was the best day
of your life.
እጅ ጭነሽ የጸለይሽ ቀን።
እስኪ ንገሪኝ ምን እንዳደረግሽ።
ለሙስሊሞቹን መጀመሪያ መጣን ቀን እዛ church Welcome አረጉን፣ ጸለይን፣ መጽሐፍ ቅዱስ share አረግን። ከዛ ውጪ prayer walking ወጥተን በጣም በጣም ብዙ ሙስሊሞች በጌታ መጣን፣ ጸለይናቸው።
Okay፣ በጣም የገረመኝ ነገር ማን ነው የሚያንኳኳው? የእድር ዕቃ አደረጋችሁት ቤቱን እኮ፣ ማንኳኳቱን አስቆሙ። Okay, listen guys, so በጣም ሻዬ በእውነት በጣም ደስ ያለኝ ነገር ማለት ነው first of all የ dream ኤ ነው ልጆች ወንጌል ሲያገለግሉ መስማት። That's my dream። ኢየሱስን ሲጠሩት ጌታን ሲወዱ ማየት ህልሜ ነው። በቃ ኢየሱስ ሲባል እና ሻሎም ምን ልላክልሽ ከአሜሪካ አልኳት። ምን ልላክልሽ ስላት Bible ነው ያለች። Daddy, I need Bible። ወደድሽው Bible ንማ?
አዎ።
እሺ ንገሪኝ ስለ Bible።
እኔ አልጀመርኩትም መጸለይ፣ ያ መጽሐፍ ቅዱስን አልከፈትኩትም።
ወይ ጉዴ!
ትናንትና ማታ ያነበብነው።
ለምን ላክሽ order አደረግሽኝ ታዲያ ማታነቢው ከሆነ?
አንብበናል።
እ?
Yeah፣ ከ church ወስጄ ከዛ ከ church መልስም አንብበናል።
እሺ ወድሻለሁ። ስለ ኢየሱስ ምን ትይናለሽ እስቲ?
ስለ ኢየሱስ ይወዳችኋል።
Amen, amen.
እና ደግሞ በውስጣችሁም አለ።
Come on, preach it, honey. Come on.
That's all I got.
ሌላስ እስኪ? I know you. She's messed up, bro. She don't care. You know what I'm saying? እማ ልጆችን ስለ ኢየሱስ ትነግሪያለሽ አይደለ?
አዎ።
ደስ ይልሻል ስለ ጌታ ማውራት?
አዎ። እንደውም የሆነች ልጅ ትምህርት ቤት ወደ ጌታ መምጣት እፈልጋለሁ እያለች ነበረ።
ስለ ጌታ የነገርሻት?
አዎ።
Come on, honey. Go hunt for Jesus. Amen. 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 እስኪ ወደ ዋናው ጣቢያ እንመለስ፣ ወደ እናትሽ። ዴክ ንገሪኝ፣ what happened? ጌታ ያደረገውን ነገር ንገሪኝ እስኪ። አሉት ቲሚራ ሜሲ አሉ?
አለው፣ አዎ አለች። ሜሲ ተኝታለች። ቲሞ ቲም ትኖራለች፣ ውስጥ ነች። እሷም ያው ጌታ ያደረገውን ነጂም አለች።
እሺ፣ ንገሪኝ። ነጃዬ ያ ንገሪኝ፣ ንገሪኝ።
ጌታ ያደረገው ትልቁ ነገር ምንድን ነው? ከዚህ ስንሄድ የ3 ሰዓት መንገድ ነው ከካምፓላ የወጣ ነው እና መንገድ ላይ የሄድኩኝ በጣም ብዙ መስጊዶች አየሁኝ። ማለት አንድ ሁለት ሶስት ምናምን ብቻ እየቆጠርን ሳይሆን በጣም ብዙ ረጅም መንገድ ስንሄድ ነው እንግዲህ እስከምንዛ ወደምንፈልግበት እስከምንሄድ ድረስ። እና ትምህርት ቤቶች አሉ፣ የሙስሊም ናቸው። ሆስፒታሉ እንደዛ ነው፣ መስጊድም። እና ከገባሁኝ በኋላ ተንበርክኬ ጸለይኩኝ እና ጌታ ሆይ ይህንን ልታሳየኝ ነው ወይ የመጣኸው? ምክንያቱም ያመጣኸኝ አልኩት። ምክንያቱም እኔ የማውቀው ይህች ምድር የክርስቲያን ምድር እንደሆነች ነው ጌታ ሆይ። ግን እያየሁት ያለሁት ነገር ደግሞ ይሄ ነው እና ምንድን ነው ነገሩ? በጣም ውስጥ ያዘነ፣ በጣም ውስጥ ያዘነ እና የዛን ቀን ማታ እግዚአብሔር ፊት ጸለይኩኝ። ከዛ እንዳውም እንሄዳለን ብሎ የነበረበት ጠዋት ተነስቼ በጸሎቴም በ4 ሰዓት ጸሎት የምገባበት የጸሎቱ መስመር ላይ ነገርኳቸው። እንዲህ እንዲህ አይነት ነገር አለ፣ ጸልዩልን፣ እንወጣለን፣ ወንጌል እንሰብካለን እና እንጸልይ ብለን እንዳውም ሁሉም ማይኩን ከፍቶ በጣም ነው የጸለዩልኝ። በጣም ሁሉም ማይኩን ከፈቱ የሚጸልዩ እዛ በጸሎት መስመሩ ላይ እና ውስጥ ያመነ ጌታን አመንኩት ወድኩኝ።
አሜን።
የሚገርመው የመጀመሪያ የወንጌል ስብከት የመጀመሪያ prayer እንደዚህ እየዞርን እየጸለይን ወንጌልን እየሰበክን የዛን ቀን ብቻ 17 ሙስሊም ዳነ።
Come on!
የዛኑ ቀን ያውም አንድ ሰዓት ባልፈጃ አይደለ ነጃዬ፣ አንድ ሰዓት ባልፈጃ መንገድ ነው እንግዲህ። እዛው ከበር ገና ስንወጣ። የሌላውን ተዉ፣ ሌላው ተዉት፣ የሌላው ሃይማኖት ተዉት። አንዱ እንዳውም በጣም ብዙ ዓመት በዛ በቸርቹ ጋር ይመላለስ ነበር እና ከእሱ ጎን ነው የካቶሊክ church ያለው እና እዛ ነው የሚሄደው። የዛን ቀን ምን እንደሆንኩ አላውቅም ብሎ ተንበርክኮ እናየዋለን። እንግዲህ ጨርሰን እኮ መተን ተንበርክኳል። ምን ሆኖ ነው ሰውየው ስንለው ልጸልይ ነው የመጣሁት አለ።
ኢየሱስ ጌታ ነው።
እና በጣም revival ወደ ቤት ነበር እየመጡ የነበሩት ወደ church። እንዲህ አይነት ነገር አይተን አናውቅም አለ። በዚህ ይህን ያህል ዓመት ስንኖር
ኢየሱስ
እና እግዚአብሔር ድል ሰጠን። እኔ አንድ ነገር አመንኩኝ። እግዚአብሔር ጸሎቴን እንደሚሰማ፣ ጸሎትን እንደሚሰማ መልእክት ድምፅ ነበር ለእኔ ያለቀስኩበትን። ይሄን ያህል ከተሰማን ሸክም ካለ የምንጸልይ ከሆነ እግዚአብሔር ምርኮ እንደሚሰጠን ውስጥ ያመነ በቃ ተናገርከኝ። ለእኔ ይሄ ድምፅ ነው ያንተ ለእኔ ድምፅ ነው አልኩት። በቃ ጌታ ሆይ አመሰግንሃለሁ። ያየነው ለካ አይወርሰንም አልኩኝ። በቃ እና ትውልድን እግዚአብሔር ይታደጋል።
አሜን።
አመንኩ እና ባገለገልንበት በ3 ቀን ውስጥ ሁሉ የጸሎት group ውስጥ ገብቼ እናገራለሁ፣ እንጸልያለን። በገጠር እዛ ብሄርንበት ሌላ ደግሞ ገጠር ሄድን
አሜን።
እና በቃ ነፃ የወጣው ህዝብ ልነግራችሁ ከምችለው አገልጋዮች ናቸው፣ choir ኦች ናቸው። በጣም ብዙ አጋንንት ወጣና ልጆቼ እስከሚደነግጡ ሜርሲ አለቀሰች። እንዳውም አንድ ሰው በሆነበት ነገር ላይ እገለዋለሁ አልለቀውም ሲል አዘነች፣ አዘነች፣ በጣም አዘነች።
አትግደለው ብላ አለቀሰች።
አንዴ ለምንድን ነው የሚገለው ሴጣን ብላ የመጨረሻ አለቀሰች። በቃ አሳዘነችኝ እኔ ራሱ። እና ልጁ መጀመሪያ መጨረሻ ላይ ነፃ ወጣ። ሄዳ አቀፈችው። የመጀመሪያ አቀፈችው እሷ ነች። የመጀመሪያ እና በቃ እውነት ያንንም ፍቅር እግዚአብሔር ልጆች እንዲማሩ አደረጋቸው። የወንጌልን አቅም አዩት፣ የኢየሱስን ስም አቅም አዩት። ብዙ ሟርተኞች ይላኩ ነበር ይሄ ፕሮግራም ሲካሄድ። እንዳውም አንድ እናቷ ሟርተኛ የነበረች ጠንቋይ ነች፣ ልካት ጉባኤው ላይ ልካት ገና የመጀመሪያዋ እሷ ነች ወደቀችው። መጀመሪያ ገና የክርስቶስ ደም ብለን ድን ታደገ። ብዙ ወጣት ልጆች በጣም ብዙ 13፣ 14 እስከ 17 ዓመት ልጅ ያላቸው ያለ አባት ልጅ ይዘው እና ይሄ ሁሉ በጣም የዘገንን ታሪክ ነው እና ግን እግዚአብሔር አሁንም በስራ ላይ ነው፣ እንጸልያለን። እኔ እንዳውም ብዙ ሸክም ይዤ መጣሁ አልኩኝ። በጣም ብዙ በቃ እግዚአብሔር በዚህ ምድር ላይ ያመጣ ለካ ይህንኑ ልታሳየኝ ነው። ጌታን አመሰገንኩት። ብዙ ሸክም
የሌባውንም ነገር፣ የሌባውንም ነገር፣ የሌባውንም ነገር።
የሌባው መጨረሻ ላይ ነው። አሁን ነው እንግዲህ እነሱም አገልግሎታችንን ጨርሰን ወደ ካምፓላ መተን እንግዶችን ለመሸኘት ጠዋት ነው የጀመረን። ጠዋት ላይ ነበር። እንዳውም የነጃዬ ሞባይል ጠፍቶ ነው ፈልገን አገኘ ነው ሄደን ሁለተኛ ጊዜ ነው። ማታ በቃ ራት መብላት አለብን ልጆቹንም በቃ እስካሁን አገልግለናል፣ ትንሽ ዘና በሉ እስኪ ተብለን እዛ ሄደን አገልግለን ራት በልተን የሚገርማችሁ ልጄን ከትምህርት ቤት ነው የወሰድኳት ሻሎምን እና ቦርሳውን እኔ ነኝ ያዝኩት። እዛ ቦርሳ ውስጥ የእንግዶቹን ራሱ የፓስፖርት እቃ ምናምን ልጨምር አለ በቃ እኔ በአንድ ላይ ሊይዝላቸው ግን መንፈስ ቅዱስ ይመስለኛል መልሼ ሰጠኋቸው። አላውቅም እንዴት እንደሆነ መለስኩላቸው። አይ እናንተ ያዙት ብዬ ከዛ የነጃዬን ሞባይልና የልጄ ቦርሳ ምሳቃ ደብተሮቿ ምናምኖቿ እና የተወሰነ ብር ነበር እና ይዘን walk እያደረግን ነው። መንገድ ዝግ ስለነበረ ራይድ አልመጣልንም። ትንሽ ነውና መንፈስ ቅዱስ ገና ከሆቴሉ ሳንወጣ እርምጃ እንዳንራመድ ይከለክለኝ ነበረ። ግን ላለመስማት ማለት ይሄ ነገር እንግዶቹንም ያው ሊያስቀይም ይችላል ወይንም አንሄድም ብንል ምንም በቃ ሀሳብም አልሰጠውኝም። ሄድን። ትንሽ ሄድ ነው እና speed ያለው ቦዳ ሞተር ሳይክል በጣም ነው እየበረረ የመጣው። ከዛ ከእጄ ላይ እንግዲህ እንደዚህ የያዝኩትን ቦርሳ ነው የሆነ ነገር ነው ከላይ ላይ ሲሄድ ያየሁት። አስቡ እንግዲህ ቦርሳው እጀታው ተበጥሶ እና እዚህ ሀገር በጣም ብዙ ሰዎች ወድቀው አስፓልት ላይ ጭንቅላታቸው ተመቶ ሁለት ሰዎች እንዳውም ከኛ church ኮማ ውስጥ ያሉ አሉ፣ በጣም የተጎዱ። ግን ከላይ ላይ የሆነ ነገር ብቻ እንደ የተወሰደ ነው የመሰለኝ። ምክንያቱም ጌታ ነበር የያዘኝ፣ አልተነቃነኩም ጭራሽ ማለት እስከሚገርማቸው ድረስ እዚህ ጋር ነው ትንሽ እንትን ያለኝ የከረከረኝ ምናምን እና ጌታን ባረኩትኝ በእውነት ከሞትም ያድናል አልኩትኝ ጌታን። ልጆቼም እስከሚገርማቸው ድረስ ምክንያቱም ወደዛ ስንመጣ እነሱ ወደዛ እኛ ወደዚህ ስንል ቲሚራን አንዱ ቦዳ ይዟት ጠፋ። ይዟት ወዴትና ወዴት ይዟ ዞራል አለች። ከዛ በኋላ ጸለየች። አብሯትም የነበሩት እሷን እንዲህ እንትን ሲል እነሱን እንዲይዞ ሲሄድ እነሱም ጸለዩ፣ እግዚአብሔር ሆይ ቲሚራን ታደግልን ብለው። የዛን ቀን ነው እንግዲህ የምስጋናችን ቀን፣ የድላችን የምናከብርበት ቀን፣ ጌታን ልናመሰግን የወጣንበትን ቀን። ግን እግዚአብሔር ልጆቹን አላስነካም። የሚገርም ነገር እኔ ልቤ ምንም ችንታል አልተሰማኝም። ምክንያቱም እግዚአብሔር አብሮነቱ ከኛ ጋር ስለነበረ ሳኩኝ በጣም። ምክንያቱም ሁሌ ማሸነፍ በእኛ ስለሆነ እኮ ነው። ማሸነፍ ሁሌ ይሞክራል፣ ግን ይፎክራል። ይሄን ማድረግ ይፈልጋል፣ ግን አይችልም። ጌታ ኢየሱስ ስሙ ይክበር እና ትልቅ ነገር ጌታ አደረገ። ደስ ብሎን የመጣ ነው። በመጨረሻም ያሰበው አልተሳካለትም።
አስጠመቃችሁ? ስንት አስጠመቃችሁ?
የዛን ቀን የመጡት ትንሽ ናቸው፣ ወደ 8።
Okay፣ ወዲያው ማለት ነው።
የዛን ወዲያው ነው። ወደ በቃ ብንጠመቅ ምን ይከለክለናል ነው ያሉት።
የሚገርም ነው።
የሚገርም በጣም የሚገርማችሁ የትላንትና የሆነውን ነገር በቃ already ያ ነገር ሆኗል። በቦርሳም ተነጥቅ ያለው ምናምን እያመሰገን ነው ጌታን ስንመጣ አይገርምም? የመጨረሻ የመጨረሻ ደስ አለኝ። በምን እንጸልይልህ ስለው መንገዱን ማወቅ እፈልጋለሁ፣ እኔ መንግስተ ሰማይ መግባት እፈልጋለሁ አለ። እዛው መኪና ውስጥ ከፊትና ከኋላ ሆነን እጃችንን ከጀርባና ከፊት ግንባር አፈረ አልኩ። ሴጣን አፈረ፣ በቃ አፈረ፣ አፈረ።
አሜን፣ አሜን።
እና እኛ ደስ ብሎን ገባን። በቃ የመጨረሻ እድል ሰጠነ።
እዛ እኮ ነው ያገባሁሽ። ለዛ እኮ ነው ያገባሁሽ።
እና ደስ አለኝ ማለት ነው። በጣም ደስ ብሎኛል። በጣም በሆነው ነገር ለእኔ ድምፅ ነው የጌታ ተናገረኝ ብዬ የምለው ነገር ይሄ ነው። በቃ መልስ ነው። እሰማለሁ፣ ጸሎትን ነው ጌታ የሚለው። Live እንደዚህ touch አድርገው ነበረ፣ ይሰማኝ ነበር የሚሆነው ነገር እና ጌታ መልካም አደረገ። ድንቅ ነገር ሰራ።
ነጃ አለች?
አለች። አዎ።
ነጅዬ።
አስመለክናቸው በሚገባቸው ቋንቋ።
ነጅ።
ሰላም፣ እንዴት ናችሁ?
ንገረን እስኪ እንዴት ነበር የጌታ ስራ?
Wow፣ በጣም የሚገርም ነበረ። እግዚአብሔር ድልን ሰጥቶናል። እግዚአብሔርን አመስግኑልን።
አሜን።
የእግዚአብሔር ፍቃድ ነበር። እግዚአብሔር ያዘጋጀው ጊዜ እንደነበረ በደንብ ተሰምቶኛል። ምክንያቱም 17 ሙስሊም ወደ ጌታ መምጣት ማለት አስቡት፣ ልባቸውን ጌታ ቀድሞ አዘጋጅቶት ነበር። አንድ ወደ ጌታ መምጣት is a lot፣ ግን 17።
የነበሩት። እና እግዚአብሔር ልባቸው በጣም ክፍት ነበረ። ስንሰብክላቸው በቃ ልባቸውን ከፍተው በቃ ሲያዳምጡ የነበረው፣ በቃ አፋቸውን ከፍተው ምናምን ነበረ ሲያዳምጡ። ምንም ያስቸግረንም የለም። መንገድ ላይ የሚይዘው ለብዙ ሰው ጸልየናል። እንደውም ቆይቶ ወደ ጌታ የሚመጡ ይኖራሉ ሌሎች። እና እግዚአብሔር በጣም መንገድን አዘጋጅቶልናል። እና በጣም ነበር የገረመኝ ልባቸውን እግዚአብሔር አዘጋጅቶ ለዚህ ቀን ስለጠበቃቸው፣ በፈቃደኝነት ደግሞ ስምንት ተጠቅተ ወዲያውኑ በቃ እኛ መጠመቅ እንፈልጋለን፣ መሰረታዊ ነገሮችን አስተምሩን፣ መጠመቅ አለብን፣ መቆየት አንፈልግም አሉ ማለት ነው። ከዛ ወዲያው pool ቤት ፍለጋ እየሮጥን ከዛ ይዘናቸው አንዱ ቦታ ስንሄድ እንደውም አይንችልም አይቻልም ምናምን አሉን። ይሄ private ነገር ነው እንጂ እንደዚህ የአምልኮ ነገር እንዲደረግበት አንፈልግም አሉን አንዱ ቦታ ላይ። ከዛ አንዱኛው ላይ ሄድን አስጠመቅናቸው። በጣም ደስ ይል ነበረ። ብቻ ጌታ ያረዳን እና ከዚህ ምድር የተረዳሁት እግዚአብሔር ትውልድን እያዘጋጀ ይመስለኛል። አሁን ልባቸውን እግዚአብሔር እየሰራ ነው ያለው ነው። የእኛ ስራ ነው የሚጠበቅብን። አሁን እኛ መመስከር ነው ያለብን። ያው የሌለ መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው የሌለ ይሄ ነገር አሁን ነው እየሆነ ያለውና እግዚአብሔር ሰው ይፈልጋል። በዚህ ሰዓት የሚሰብክለት ሰው፣ የሚመሰክርለት ሰው። በቃ የህይወታችን እኮ ነው የምንመሰክረው፣ ከባድ ነገር አይደለም።
Yes, come on.
ህይወታችን መመስከር ነው። ህይወታችንን ስንመሰክር ነው። እኔ አሁን በስሜ ነው በቃ ምስክርነት የምጀምረው። ነጃ አደም እባላለሁ ስባል እ ይሉኛል። ለምን አትሸፋፈኝ ምናምን ሲሉኝ አይ እኔ እኮ ክርስቲያን ነኝ። እንዴት ሆንሽ? የዛኔ ይጀምራል ማለት ነው። ለዚህ ነው ስሜን መቀየር አልፈልግም እኔ ይሁንልኝ ብያለሁ። የዛኔ 12ኛ ክፍል ልፈተን ስል ስምሽን መቀየር የምትፈልጊ ከሆነ ቀይሪ፣ ክርስቲያን ስለሆንሽ የክርስቲያን ስም ማለት ትችያለሽ ሲሉኝ አይ እኔ አልፈልግም የወንጌል ስም ነው አልኳቸው።
አሜን አሜን።
ጌታ ይረዳናል።
አሜን።
ሌሎቹ ማለት ፈልገው በርቱ፣ መከሩን አብረን እናጽዳ እላለሁ።
አሜን። ሰይ አሜን አሜን።
አሜን።
Wow.
ተባረኩ።
ሲሜራስ።
እግዚአብሔር እንግዲህ ድንቅ ነው።
ክብር ለኢየሱስ ይሁን።
ባሌ ነው በአሜሪካ ያሳጭደዋል። እኛን ደግሞ በዚህ ትውልድን
ቶሎ እንጨርስ፣ ስራውን እንጨርስ። Praise God.
ቶሎ እንጨርስ፣ ቶሎ ቶሎ።
ቶሎ ቶሎ። አሜን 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 አሜን።
Hi.
የኔ ቆንጆ እንዴት ነሽ?
እግዚአብሔር ይመስገን ደህና ናችሁ?
ስለ ወንጌሉ ንገሪን። በቃ አሁን ስለ ወንጌሉ እንዴት ነበር የወንጌል ስራው?
በጣም ነበር ደስ የሚለው። I think ስንት ቀን የቆየነው? አንድ ሳምንት ቆይተን ነበር የመጣነው። በጣም ደስ ይል ነበረ። ገጠር ምናምን ሄደን ያው ድሮ ከአባዬ ጋር የምናደርጋቸውን ነገሮች ነው እሱ መጥቶ እዚህ አብሮን ሲያደርግ የነበረው። ልምድ ስለነበረ እንዲሁም ትንሽ ገርሞት ነበረኝ እና ብዙ አገለገልን ከሱ ጋር። ከፈረንጆች ሌሎች ነበሩ አብሮት የነበሩ፣ ከእነሱ ጋር አብረን ብዙ አገለገልን፣ ወጣን። ወንጌል መንገድ ላይ ስብከት ነበረ። ለእነሱ ነው መስበክ ጀመረ። Actually እኛ foreigner መስለናቸው ነበረ። እኔ እና okay እነሱ ናቸው፣ ግን እኔም ነኝ፣ ግን ደግሞ እኔ አፍሪካዊ ነኝ እና አልመሰልናቸውም። የሆነ ቅልቅላ መስለናቸው ነበር እና የሆነ መጥተው እዚህ ሀገር ሙዙንጉ ሙዙንጉ ነው የሚባለው። በጣም እየመጡ ሙዙንጉ እያሉ ያው እንደውም ምክንያት ነው ለማዋራት እነሱን ግን መጥተው ሙዙንጉ እያሉ እያወሩ ነበር ማለት ነው። እና አሪፍ እንትን ነበር ጊዜ ነበረ። በሰበክ በደንብ እንትን ሙስሊሞች እና ካቶሊክ ኦርቶዶክስ ነው። እዚህ ሀገር ካቶሊክ ይበዛል እና ለካቶሊኮች ለሙስሊሞች እንትን እያሉ ነበረ። ገጠር ውስጥ ሄደንም እንትን እዛ ሰብከን ነበረ፣ ተናግረን ምስክርነት ምናምን ለሰዎች ጸልየን ነበረ እና አሪፍ ጊዜ ነበረ። በጣም ደስ የሚል ጊዜ ነበረ።
ምን አዲስ experience አደረግሽ ወንጌል ስራ ላይ?
እኔ እጅ ጭኖ መጸለይ እንትን practice አላደረግንም። ያው ትንሽ ከአባዬ ጋር አገናኘት ቢሆንም ግን በደንብ practice አላደረግንም። ግን ከዚህ በኋላ እጅ ጭኖ መጸለይ አስተምሮን ሄደው እና ብዙ ሰዎች በተለይ እንግሊዝኛ የኔ first language አይደለም እንግሊዝኛ ለኔ። ስለዚህ ሰዎች ፊት እንግሊዝኛ ቆሞ መናገር ትንሽ ይከብድ ነበር፣ ግን እሱንም እንድለምድ ጥሩ opportunity ነበረ። Yeah.
ቲም፣ ለወጣቱ ምን ትያለሽ? ወንጌል ስራ ላይ ለአንቺም ሜሲም ስትነግሩኝ በጣም excitement ነበረ። በጣም አይታችሁ የማታውቁት ደስታ ነበረ ወንጌል በመስራት ውስጥ ያለው ወደ ጌታ ወደ መቅረብ። እስኪ ምን ለወጣቱ በአንቺ እድሜ ላሉ ወንጌልን ስለመስራት ምንድን ነው የምትመክሪያቸው ምክር? ጌታን ስለመውደድ፣ ከጌታ ጋር ስለመሆን say something.
እኔ በዚህ ሄደን ባየነው ነገር እውነት ለመናገር እንዲህ መንገድ ላይ ወጥቼ ምናምን ሰብኬ አላውቅም ነበረ። የሆነ ትንሽ ያስፈራ ነበር መንገድ ላይ ወጥቶ መስበክ። ግን እዚህ ወጥተን ከእንትን practice ካደረግን በኋላ ግን ሰዎች ሲሰሙ ስንነግራቸው በጣም እውነት ደስ የሚል ደስታ ነው ያለው። እና በተለይ ሰዎች ደግሞ ልክ ልባቸውን ከፍተው ሲያዳምጡ፣ ጸልየን ነው የሚወጣ ነው እና ጸልየንም ስለወጣን ልባቸውን ከፍተው ያዳምጣሉ እና የሰላም ሰው ሆነው ሲያዳምጡ በጣም ደስ የሚል feeling ነው ያለው። እና ያው መላእክትም ደስ ይላቸዋል ይላል መጽሐፍ ቅዱስ I think። እና አሁን ወጥተን ከሰበክን በኋላ እነሱ ወደ ጌታ ሲመጡ ስናይ፣ ሲጠመቁ ፈቃደኛ ሆነው በጣም ነበር ደስ የሚል experience ነበር ያደረግነው። እና እውነት ለመናገር ከመንፈስ ቅዱስ ጋርና ከእግዚአብሔር ጋር more time ነው የምናሳልፈው። እና የመጣንበትን ምክንያት ወንጌል ለመስበክ፣ እግዚአብሔርን ለመስበክ፣ የእሱን ስም ለማስጠራት ነው። እና አሁን በዚህ ቅድሚያችን ጀምረን ስሙን ብናስጠራ፣ ሰዎችን ወደ ጌታ ብናመጣ ምናምን፣ I think ከዚህ ብንጀምር more ሰዎች ወደ ጌታ እናመጣ፣ ከፍ እያልን ስንሄድ more ሰዎችን በጌታ እናመጣለን እና experience ኣችንም እየጨመረ ይሄዳል። ፍርሃትም ብዙም እንደዚህ የምንፈራም አንሆንም። ስለዚህ I think ከዚህ እድሜያቸው ቢጀምሩ more experience ይኖራቸዋል። ስለዚህ I think እንደዛ ብዬ አስባለሁ።
ቲምዬ ጋዜጠኛ ነሽብኝ እኮ። እሺ፣ የልምድ ልውውጥ አለ። እሺ፣ I love you. I'm proud of you. እሺ ቲም፣ I'm really proud of you. ወንጌልን ስለሰበክሽ that's my dream, you know that. So ወደ ውጭ ድሮ ሕፃን እያላችሁ ይዣችሁ ስወጣ ወንጌልን ስትሰብኩ ያ ነው ደስታዬ። በጣም የማረሳው ነገር ቲሜራ እንዳለች አባዚ ብትኖር ጥሩ ነበረ። መንገድ ላይ ብዙ የራባቸው ሰዎች አሉ እና ምግብ እንሰጥ ነበር አለች። ድሮ ይዣቸው ወጣና ሕፃን እያሉ ምግብ እንሰጣለን፣ ዳቦ እንሰጣለን ለሰዎች፣ ግን አውቀን አይደለም እየገዛን ስንሄድና አልረሳውም። የረሳች መስሎኛል። እንግዲህ እኔ ወደዚህ ስመጣ ልጅ ነበረች በጣም። እና ልጆቻችሁን አንዳንዴ አድርጉ ሳይሆን እናንተ ስታደርጉ አይረሱትም። እኔ ስትነግረኝ ምግብ ይዘን ወጥተን መንገድ ላይ ስንጸልይ ለሰዎች ስንሰጥ የእውነት እኔ አስተውየው አይደለም፣ ልጄን train ለማድረግ አይደለም፣ ግን በጌታ ምሕረት ያን ዝም ብለን ስናደርግ ለካ ያ ይሆናል ምናደርገው። ሁሌ የምናገረው ነገር ልጆቻችንን አድርጉ ሳይሆን ይዘናቸው ብንሄድ ስናደርግ ቢያዩ ከዛ መንገድ ፈቀቅ አይሉም፣ ጌታ ይጠቀምባቸዋልና። ቲምዬ የምትዩ ነገር አለ ስለዛ ነገር?
ያው አባዬ እንዳለው አዎ ከልጅነታችሁ ጀምሮ ነው train ማድረግ ያለባችሁ። አይምሯችን ውስጥ የሚቀረጽ፣ ያው የልጅ አይምሮ ሁሉን ነገር ስለሚይዝ አይምሯችን ውስጥ የሚቀረጸው more ህፃንነት ጀምሮ ሲለምዱ ነው። ያው እኛም አሁንም እየለመድን ነው፣ ግን እንደዛ ማስተማር አሪፍ ነው ብዬ አስባለሁ።
እሺ፣ እንወድሻለን። የምትይው ነገር አለ?
Okay፣ እሺ ዴግ፣ የሜርሲ experience ምን ነበረ?
በምንጸልይበት ሰዓት ላይ ያው ወንጌልንም አብረው ሄደዋል ከልጆቹ ጋራ፣ ይዘው ነው የመጡት ነፍሳት ለራሱ። እና እሷ በጣም እየገረማት ነበረ። ማለት ለካ እንደዚህም አለ ነው ያለችው እሷ ማለት ነው። ድሮም እንግዲህ በጎዳና ላይ ላሉት ታዝናለች እና እንደዚህም ለካ ይቻላል ነበር ያለችው። እጅ ጭነን ስንጸልይ ነይ ጸልይ እንኳን አልተባለችም። ሮጣ መታ ነው አጠገቤ ቆማ እኔም ጸልይ ማትነኛለች እና ነይ ያው ጸልይ ይላለሁ። ሁሉም ሰው እጅ ጭና ካሜራም እየቀረጸችም ቢሆን በኢየሱስ ስም ትላለች ማለት ነው በአንድ እጇ። እና ሜርሲ እየተከታተለች ነበር እጅ የምትጭነው፣ ዝም ብዬ እከታተላት ነበር። እና መጨረሻ ላይ ነው በቃ በአንድ ልጅ ብቻ ቆማ አለቀሰች። አልወጣ አለና ያው የዚህ ሀገር ባህል ነው መሰለኝ በጣም ሲያስቸግር በገመድ እጁን አሰሩት እና ለምን አሰሩት ብላ በቃ አዘነች በጣም። ግን ደስ የሚለው ነገር ነፃ ወጥቶ አየችው። መጨረሻ አቅቶ ልንሄድ ነበር ራሱ፣ ግን በቃ ነፃ መውጣቱን ስታይ ደስ አላት በቃ። እና
በዚሁ በነካው አፍሽ አንድ መዝሙር ዘመሪ። አንድ ስንኛዋን ብቻ ቁጥር ሳይሆን በጣም ጌታ የምትባርኪበት እንዲህን ስላደረገ።
ጨለማዬ ጌታ እያበራ፣ በሳት በዳመና እየመራ፣ ክፉ በሆኑብኝ ቀኖች ፋንታ ደስታን አጠገበኝ የኔ ጌታ። ምን እላለው? ምስጋናን ተሞልቻለው። ምን እላለው? ጌታ አምላኬን አከብራለው። ጨለማዬ ጌታ እያበራ፣ በሳት በዳመና እየመራ፣ ክፉ በሆኑብኝ ቀኖች ፋንታ ደስታን አጠገበኝ የኔ ጌታ። ምን እላለው? ምስጋናን ተሞልቻለው። ምን እላለው? ጌታ አምላኬን አከብራለው። አንተ ለኔ ያደረከው ከአይምሮ በላይ ነው። ቸርነትህ አያልቅም ባወራው ብዘምረው። አንተ ለኔ ያደረከው ደግነትህ አያልቅም ባወራው ብዘምረው። ሃሌሉያ። አይሰማም፣ አይሰማም።
ጌታ የተመሰገነ ይሁን።
አሜን።
Welcome ያምዬ፣ ወዳችኋለሁ። ማዝዬዋ ገንዋ።